በኢትዮጵያ ውስጥ ባከናወናቸው የተለያዩ ሙያዊና የሰብአዊ መብት እንቅስቃሴዎቹ ሳቢያም በቀድሞው የህወሓት ኢህአዴግ መንግስት ከሰባት ጊዜያት በላይ ወደ እስር ቤቶች ተወርውረዋል። ከተራ ውንጀላ እስከ አሸባሪነት፣ የአገር ክህደትም የመሳሰሉት ከባባድ አንቀጾች ተጠቅሰውበት ከ18 ዓመት በላይ የዘለቀ የብቀላ እስራትም ሰለባ ሆኗል። ያ እስራት፣ ማስፈራሪያና ወከባ ግን ዛሬም ቢሆን ከዓላማውና ከቆመበት አለት አላናወጠውም። የ50 ዓመቱ የባልደራስ ለእውነተኛ ዲሞክራሲ ፓርቲ መስራችና ሊቀመንበር የሆነው ጋዜጠኛና የመብት ተሟጋቹ እስክንድር ነጋ።
የመስራች ጉባኤ እናደርጋለን። ወደ ምርጫ እንገባለን። ወደ ምርጫ ስንገባ ምንም እንኳን በቀጥታ እጩዎቻችን የሚሳተፉት በአዲስ አበባ ቢሆንም ከአዲስ አበባ ውጭ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር ተጣምረን ሀገራዊ ለኢህአዴግ ሀገራዊ አማራጭ የሚሆን ጥምረት እና ቅንጅት ይዘን ምርጫውን በሙሉ ልባችን፣ በሙሉ ኃይላችን፣ በሙሉ መንፈሳችን እንገባበታለን ማለት ነው። ኢትዮጵያ ውስጥ በሰላማዊ መንገድ ለ30 ዓመት የታገልንለት ለውጥ ፍሬ አፍርቶ ኢህአዴግም በሰላም
በቅርቡ በአርቲስትና የሰብአዊ መብት ተሟጋቹ ሀጫሉ ሁንዴሳ ግድያን ተከትሎ በቁጥጥር ስር ከሚገኙት የተቃዋሚ ፖለቲካ መሪዎች መካከል አንዱ በሆነው እስክንድር ነጋ ማንነትና የተጓዘባቸውን የህይወትና የሙያ ውጣ ውረዶች ዙሪያ በስዊድን አገር በጉተንበርግ ዩኒቨርሲቲ መምህር የሆኑት ፕሮፌሰር ግርማ ብርሃኑ በቅርቡ እስክንድር ነጋን በተመለከተ በዓለም ላይ በአናሳዎች ለተጨቆኑ፣ በኢትዮጵያም ፍትህ ላጡ ወገኖች ተምሳሌት ሊሆን የሚችል ሰው በማለትም ስለ እስክንድር የጻፉትን መጣጥፍና ሌሎችንም እንደ ግብዓትነት በመጠቀም የህብር ራዲዮ ሳምንታዊ የዜና ዳሳችን እንደሚከተለው አቅርቦታል። መልካም ቆይታ፣ አብረን እንዝለቅ።
Will tolerate an independent journalist. They want you to self-censor. To self, and that was something that I was not prepared to do. Altogether, I've been in prison about nine times, and I've been in prison more than 9 years. When you add up the total number of years, my paper was the first paper, by the way, that came out openly criticizing the government. So this was something new to the country, and it was a weekly newspaper. The second time the newspaper came out, we were in trouble.
በጊዜው በእውቀትና በኢኮኖሚ የተደላደለ ሁኔታ ላይ ከነበሩ ወላጆቹ አብራክ የተገኘው፣ በአዲስ አበባው የሳንፎርድ ትምህርት ቤት ቀለም የቀሰመው ወጣቱ እስክንድር ነጋ የእውቀት አድማሱንና ጥማቱን ለማርካት ሲል እንደ ፈረንጆቹ አቆጣጠር በ1980ዎቹ ባህርና የብስ አቆራርጦ ወደ አሜሪካ በመሻገር የዩኒቨርሲቲ ትምህርቱን አከናውኗል። የደርግ ስርዓት መገርሰስን ተከትሎ ወደ ትውልድ አገሩ ኢትዮጵያ የተመለሰው እስክንድር ነጋ የቤተሰቦቹ ሀብትና ንብረት ሳያጓጓው፣ የግለኝነት መንፈስም ሳይንጸባረቀው በአገሪቱ በተጀመረው የነጻ ፕሬስ ውስጥ ቀዳሚ ከሚባሉት የፕሬስ ውጤቶች መካከል አንዷ የሆነችው ኢትዮጲስ ጋዜጣን በኋላም የተለያዩ የህትመት ውጤቶችን በማቋቋም የበኩሉን አስተዋጽኦ በማበርከት ላይ ሳለም በተለያዩ ጊዜያት ለቀረቡበት ክሶችና ስሞታዎች በሐሰተኛ ማስረጃም ለእስራት ተዳርጓል።
ሬሳ ቆራርጦ መሬት ላይ የሚበትነው ታች ያለው ቄሮ፣ የሴትን ጡት የሚቆርጥ ታች ያለው ቄሮ ምንድን ነው የሚያገናኛቸው? What's the glue? ጥላቻ ብቻ ነው ወይ ያለ እንደሆነ አይደለም። ጥላቻ ብቻ አይደለም። ቅድም ያልኩት አሮንና ታች ያለውን ትእዛዝ ሰጪውና ትእዛዝ ተቀባዩ። Yes.
እስክንድር በብዙዎች ዘንድ የሚታወቅበት ታዋቂ ጋዜጠኛ፣ የፖለቲካ አቀንቃኝ ሲሆን ያለፉት ሩብ ክፍለ ዘመናትም ለእስክንድር ነጋ የድሎትና የቀይ ምንጣፍ ዘመናት ሳይሆኑ የፖለቲካ ታሳሪነትን አጉልተው የሚያንጸባርቁ ናቸው። ከዚህም የተነሳ ይመስላል በርካታዎች እስክንድር ነጋ የኔ የሚለው መኖሪያ ቤት የሌለው፣ እስር ቤቶቹን እንደ ሁለተኛ ቤት ያደረገ የህሊና እስረኛ ነው ሲሉም የሚጠሩት። አንዳንዶችም የመጣበትን የኢኮኖሚ፣ የእውቀትና የዓላማ ጽናትን በቅጡ ሳያውቁ ባለፌስታሉ እስረኛ በማለትም ሲዘባበቱበትም ይስተዋላል። በዘመነ ህወሓት ኢህአዴግ ወይም በዘመነ ብልጽግና ፓርቲ ከሚያከናውናቸው ሐሳብን በነጻ የመግለጽና የአቀንቃኝነት ሚናውም ዓለም አቀፍ ማህበሩ ጠንቅቆ የሚያውቀው፣ የኢትዮጵያ እስር ቤቶችም እንደዚሁ በቅርበት የሚያውቁት እስክንድር ነጋም ከቅርብ ጊዜያት ወዲህ የአዲስ አበባ ከተማ ለተወሰኑ ብሔር ተወላጆች ብቻ ሳትሆን የኢትዮጵያኖች ከዚያም አልፎ የአፍሪካኖች ዋና ከተማ መሆን አለባት የሚለው አቋሙና ለባልደራስም ለእውነተኛ ዲሞክራሲ ፓርቲ ጥንስስ ምክንያት የሆነው የአዲስ አበባ ከተማ እጣ ፈንታን በተመለከተ በድፍረት መናገሩ ከምክትል ከንቲባ ኢንጂነር ታከለ ኡማ አንስቶ እስከ ጠቅላይ ሚኒስትር አብይ አህመድ ድረስ በስሙ እየጠሩ አደብ ካልገዛህ ወየውልህ አይነትም እጅ አዙርና የቀጥታም ማስፈራሪያዎችም ሲያሰሙት እንደነበረ የእስክንድር ነጋ ደጋፊዎች በይፋ ይናገራሉ።
ተደጋጋሚ ብያቸዋለሁ። አብረህ ስታ ካሸነፍክ በ24 ሰዓት አቅፌ አስረክብሃለሁ። ሳታሸንፍ አሁን ባላደራ ባደራ እንደሚባለው አይነት ጨዋታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው። ይሄ መታወቅ አለበት። ምክንያቱም አብረህ ያልኩት አንተ ስላለ ነው እንጂ አንተ ብቻ ይመለከታል። ምክንያቱም ለምሳሌ አዲስ አበባ የሆነ ሺህ ሰብስቦ ባላደራ ካለ ኦሮሚያን በቃ
በኢትዮጵያ የተጀመረውን የለውጥ ሂደትን እንደ ማንኛውም የአገሪቱ ዜጋ የሚደግፈው እስክንድር ነጋም ለለውጡ ግብአት ለሆኑት ቄሮዎች፣ ፋኖች፣ ዙርባዎች ወዘተ ልዩ አክብሮት እንዳለው ከመግለጹም ባሻገር የለውጡ ዘዋሪዎች ቄሮዎች ተልኳቸውን ፈጽመው በሰላም ወደ ቤታቸው ገብተዋል። አሁን ግን በቄሮዎች ስም የሚንቀሳቀሱ ቆመጥና ቆንጨራ የጨበጡ ስራ ፈት ወጣቶች ፈልተዋል። ይህ ደግሞ እልባት ካልተበጀለት ለኦሮሚያም ሆነ ለኢትዮጵያ የሰላም የጸጥታ መደፍረስ የዲሞክራሲ ግንባታም አደገኛ ነው ሲል መወትወቱን የተመለከቱ በርካታ የእስክንድር ነጋ ደጋፊዎች ኢትዮጵያ ባለፈው ሰኔ 29 2020 ኤሮፓ አቆጣጠር ጀምሮ ያስተናገደችው የዘርና ሃይማኖት ተኮር ጭፍጨፋዎች እስክንድር ካሰማው የቁራ ጩኸቱ ከሆነው ስጋትና ሁኔታዎች ጋር በማነጻጸር እስክንድር ለመንግስት የማነቃቂያ ደውል አሰማ እንጂ ምንስ ለእስር የሚዳርግ ወንጀል ሰራም ሲሉ ይጠይቃሉ፣ ይሞግታሉ።
ሴሎች አሉት። መቼ ተቋቋመ ነው? አሁን አይደለም የተቋቋመው። ህወሓትን ለመታገል የተመሰረተ structure ነው፣ ኃይል ነው። ህወሓትን ደግሞ ታግሏል። ህወሓትን ታግሏል። ህወሓትን ለመታገል ታግሎ ከጨረሰ በኋላ ግን የዚህ ኃይል አብዛኛው አባላት፣ እዚህ ላይ ነው ቁልፉ ነጥብ፣ አብዛኛው አባላት ወደ ቤታቸው ተመልሰዋል።
በማህበራዊ፣ በባህላዊና በታሪካዊ ክንውኖች እንዲሁም ተቋማዊ በጎሳና በዘር ዙሪያ ምርምር ያደረጉት ፕሮፌሰር ግርማ ብርሃኑ በእስክንድር ማንነት ጉዳይ የተለያዩ ጽሁፎችን ከማገላበጥም አልፎ የተለያዩ ሰዎችን ያነጋገሯቸው ሲሆን አንዳንድም የእስክንድር ንግግሮችንም ከሞላ ጎደል ለመፈተሽ ሞክረዋል። ከ10 በላይ ሰዎችንም እስክንድር ነጋን ማን ትሉታላችሁም ሲሉ ጠይቀዋል። በማህበራዊ ድረገጾችም አማካኝነት ስለ እስክንድር የተባሉ አሉታዊና አዎንታዊ አስተያየቶችንም ለመቃኘት ሞክረዋል። ስለ እስክንድር ነጋ አንድ ወጥ አስተያየትም አለማግኘታቸውን የሚናገሩት ፕሮፌሰር ግርማ አንዳንዶች እስክንድርን የሰላማዊ ትግል non violence አባትና ተምሳሌት ከሆነው ከህንዳዊው የለውጥ አባት ማህተመ ጋንዲ ጋር በማገናኘት እስክንድር ኢትዮጵያዊው ማህተመ ጋንዲ ነው ሲሉም ያጀግኑታል። ሌሎች በፊናቸው በራሱ መንገድ የሚጓዝ አክራሪ extremist adventure seeker ሰው ነው ሲሉም ያወግዙታል የሚሉት ፕሮፌሰር ግርማ ቀደምት የለውጥና የሐሳብ አቀንቃኞች ከሆኑት ከነ ሶቅራጦስ፣ ማህተመ ጋንዲ፣ ፕላቶ የተጓዙበት የሐሳብና የአመለካከት ፍልስፍናዎች ጋርም ለማገናዘብ ሞክረዋል።
የ genocide አደጋ ኢትዮጵያ ውስጥ አለ የምንለው በምን ሳቢያ ነው? አሁን ራሱን ቄሮ ብሎ የሚጠራው ቡድን ምን ስላደረገ ነው genocide አደጋ አለ ብለን ለመናገር የደፈርነው የሚለውን address ማድረግ አለብን። ዝም ብለን እኔ ስላልኩኝ አይደለም፣ ወይም እኛ ስላልን ባላደራው ስላለ አይደለም። እሱን በቅርብ እናንተን hopefully እናንተን ያሳምናል ያልኩ ያለውን ነገር ይዘን
በቅርበት የሚያውቁት ሰዎች አውጥተው አውርደው ካማከሩ በኋላ እስክንድር ነጋ የሰራቸው የተመለከታቸው የፍትህ እጦቶችም የመብት ረገጣዎችም በፖሊስና በጸጥታ ኃይሎችም የደረሱበት የስነ ልቦናዊና አካላዊ ጫናዎችም አሁን ባለበት አቋሙ እንዲጸና አድርጎታል የሚልም ግምት አላቸው። ትላንትም ሆነ ዛሬ እስራትና ወከባዎች ያላጡትና ያልጠፉበት እስክንድር ነጋ ለሕዝብ ደህንነት ሲባል ታሰረ መባሉ በብዙዎች ዘንድ አስገራሚ ጉዳይ መሆኑን የጠቀሱት ፕሮፌሰር ግርማ ብርሃኑ ሕዝብን ለአመፃ ሊቀሰቅስ ሲል ይዘነዋል ተብሎ ለእስራት መዳረጉ በሁለት አገዛዞች ውስጥ የተጠቀሙበት እስክንድርን የመወንጀል የፖለቲካ ዘይቤ በእንግሊዝኛው political language ማጣቀሻ ሲሆን ውሸቶችን እንደ እውነት አድርጎ የማቅረብ ቴክኒክ የተባለውን የጆርጅ ኦርዌልን ስልትን በኢትዮጵያ ውስጥ ተግባራዊ ከሆነ 2 አስርት ዓመታት በላይ አስቆጥሯል ይላሉ።
ከበላይ አካል ትዕዛዝ መጥቶ ነው የከለከሉን። ከበላይ አካል ማለት ከሆቴሉ ውጭ ማለት ነው። እና በዛ አግባብ ነው የከለከሉን። እኛ ለሆቴሉ አስፈላጊውን ክፍያ ፈጽመናል። 30 ሺህ ማን ነው 90 ሺህ ብር ነው የተጠየቀው። 90 ሺህ ብሩን ከፍለናል። እና እነሱ ሆቴሉ ከአቅሙ በላይ ስለሆነ ነው፣ ሆቴሉ አይደለም የከለከለ፣ መንግስት ነው የከለከለን። ይሄን አስመልክተን ከሰብአዊ መብት ኮሚሽነሩ ከዶክተር ዳንኤል ደውለን ነግረናቸዋል። ዶክተር ዳንኤል ምንም ማድረግ አልቻሉም።
የሰላማዊ ተቃውሞንና ሰላማዊ የህዝባዊ ስብሰባዎችን ለማድረግ በተለያዩ ጊዜያት ሙከራ ያደረገው እስክንድር ነጋም ቁጥር ስፍር በሌላቸው ጊዜያት በፖሊሶችና በነጭ ለባሾች እየተያዘ ስብሰባው እንዲደናቀፍ፣ እርሱም ወከባ እንዲደርስበት በማድረግ በእርሱ በሙያ አጋሮቹና በተከታዮቹ ላይ የማሸማቀቅ ዘመቻዎች ሲካሄዱባቸው ቆይተዋል የሚሉት ፕሮፌሰር ግርማ፣ በመንግስት ሰላማዊ ተቃውሞዎችን እና እንቅስቃሴዎችን በኃይል ለማስቆም ሲሞክር የተቆጣው ማዕበሉ ወደ እርሱ ተገልብጦ ይመጣል የሚለውን አባባል ፕሮፌሰር ግርማ ማህተመ ጋንዲን ለማጥመድ የተካሄደው ወጥመድም በእስክንድርና በአጋሩ ስንታየው ቸኮል እንዲሁም ሌሎቹም አባላቱ ላይ የተፈጸመ አመፃን ቀስቅሰዋል የሚለው ውንጀላ ከዚህ ቀደም አመፃንና የኃይል እርምጃን ለመጠቀም ከከተተው የቀድሞ አክቲቪስት ጀዋር መሐመድና ተቃውሞውን በነፃ ለመግለጽ የሞከረው እስክንድር ነጋንና አባላቱ እንዴት ሊነጻጸሩና በአንድ ማዕዘንስ ሊፈረጁ ይችላሉ የሚል ጥያቄም አልጠፋም።
ደውለው
የሚባለው ወይም ባላደራ ነኝ ብሎ ራሱን የሚጠራው ቡድን ለወጣቶች ተልእኮ ሰጥቶ ጽሁፎችን አስይዞ መቀስቀሻ ጽሁፎችን፣ የተለያዩ ሰዎች ላይ ጉዳት ማድረሻ የእጅ መሳሪያዎችን፣ ዱላ፣ ገጀራ ምናምን የመሳሰሉትን መሳሪያዎች አስይዘው ሞተር ተሽከርካሪ መድበው በየቀጠናው የሚያደራጃቸውና የሚያሰማራቸው መልእክቶችን የሚሰጣቸው
ይህም ይመስላል በኢትዮጵያ ውስጥም በማንነታቸውና በሃይማኖታቸው ብቻ ኢላማ ሆነው ሕይወታቸውን ያጡ፣ ቤት ንብረታቸው የወደመባቸው ተፈናቃይ ወገኖችም ፍትህ እንዲያገኙ በተለያዩ የዓለም ማዕዘናት የሚኖሩ ትውልደ ኢትዮጵያኖች በቅርቡ ባካሄዷቸው ሰላማዊ ሰልፎች ላይ ገሚሶቹ የእስክንድር ይፈታ፣ ስንታየው ቸኮል ይፈታ፣ አስቴር ስዩም ትፈታ ወዘተ የሚሉ መፈክሮችን ለማንሳት በመወጠናቸው አንዳንዶች ይህ ጥያቄ የአራት ኪሎ ባለስልጣናትን ያስኮርፋል፣ የእነ እስክንድር አጀንዳ ሁለተኛ አሊያም በሶስተኛ ጉዳይ መታየት አለበትም በሚሉ የሐሳብ ውዝግቦች የተነሳም በአንድ ወቅት ከእስክንድር ነጋ ጋር በአንድ የፖለቲካ መርከብ የተሳፈሩ ዛሬ ዛሬ መንሸራተትም ማሳየታቸው ተስተውሏል።
የመስራች ጉባኤ እናደርጋለን። ወደ ምርጫ እንገባለን። ወደ ምርጫ ስንገባ ምንም እንኳን በቀጥታ እጩዎቻችን የሚሳተፉት በአዲስ አበባ ቢሆንም ከአዲስ አበባ ውጭ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር ተጣምረን ሀገራዊ ለኢህአዴግ ሀገራዊ አማራጭ የሚሆን ጥምረት እና ቅንጅት ይዘን ምርጫውን በሙሉ ልባችን፣ በሙሉ ኃይላችን፣ በሙሉ መንፈሳችን እንገባበታለን ማለት ነው። ኢትዮጵያ ውስጥ በሰላማዊ መንገድ
በእስክንድር ነጋ የፖለቲካ እንቅስቃሴ፣ የአመራር ስልትና የውሳኔ ክህሎትም፣ ቁርጠኝነትና ስሜታዊነት ወዘተ ዙሪያ በርካታ ሰዎችን ማነጋገራቸውን የሚገልጹት ፕሮፌሰር ግርማ ብርሃኑ አብዛኞቹ ያገኘሁት ምላሽ የአገላለጻቸው ቅኔ ይለያይ እንጂ ሁሉም ስለ እስክንድር የአመራርና የባህሪ ክህሎትም የሰጡኝ ምላሽ አዎንታዊ ነበረ። እስክንድር ስለ ራሱ ሳይሆን ስለ ሌሎችም ደፋ ቀና የሚል፣ በሙሰኛ ስርዓት ውስጥም በብዙ የተጎዳ፣ ለማህበረሰቡ የቆመ፣ የአመራር ስልቱም ለብዙዎች ዘንድ አድናቆትን የተቸረው፣ ታግሎ የሚያታግል በሳል መሪ ነው ብለውኛል ብለዋል። ለህብር ራዲዮ ጥንቅር ለተዘጋጀው ታምሩ ገዳነኝ። ቸር እንሰንብት። መልካሙን ሁሉ ያሰማን።
የ genocide አደጋ ኢትዮጵያ ውስጥ አለ የምንለው በምን ሳቢያ ነው? አሁን ራሱን ቄሮ ብሎ የሚጠራው ቡድን ምን ስላደረገ ነው genocide አደጋ አለ ብለን ለመናገር የደፈርነው የሚለውን address ማድረግ አለብን። ዝም ብለን እኔ ስላልኩኝ አይደለም፣ ወይም እኛ ስላልን ባላደራው ስላለ አይደለም። እሱም በቅርብ እናንተን hopefully እናንተን ያሳምናል ያልነውን ነገር ይዘን መጥተናል። Hopefully ግን በጣም ብዙ ምልክቶች ናቸው ያሉት፣ በጣም ብዙ ምልክቶች። ግን ከዛ ውስጥ የግድ አንዱን ለመምዘዝ ተገደናል። አንዷን እንደ ናሙና ማለት ነው። ጊዜም ስለሌለ ብዙም አጀንዳ ስላለ ያለንም ጊዜ በጣም ውስን ስለሆነ ማለት ነው። እና በጣም ከቅርቡ ነው የምንጀምረው። በጣም በቅርቡ ከነበረ ምሳሌ ነው የምንጀምረው። አብዛኞቻችሁ ይህንን አሁን የምነግራችሁ ነገር አዲስ አይሆንባችሁም። በተለይ social media ን ለምትከታተሉ። ለምን በ social media ላይ ማለትም በስፋት ተዘግቦበታል። በስፋት ተዘግቦበታል። ግን ያለው አደጋ መገለጫ ነው። ስለዚህ አነሳዋለሁ። የማነሳላችሁ በድሬዳዋ ዩኒቨርሲቲ ከፎቅ ተወርውሮ ስለሞተው አበባየሁ አበጀ ነው። እንደ ናሙና ነው ማነሳ። እንግዲህ አበባየሁ ትንሽ ጽፌያለሁ፣ እሷን እንትን ልበልላችሁ። Case ኡን በደንብ flow ባለው መንገድ ለማስቀመጥ ትንሽ አነባለሁ፣ ይቅርታ። አበባየሁ አበጀን ለማታውቁት ወይም ላልሰማችሁ የኔና የእናንተ ልጅ ወይም ወንድም ወይም ጎረቤት ወይም ጓደኛ አድርገን ልንወስደው እንችላለን። በቃ በአይነ ህሊናችን ልንስለው እንችላለን። ጎረቤታችን፣ አብረን የተማርነው ወይም አብሮ ያደገን ወንድማችንን አድርገን ልንስለው እንችላለን። Just average ኢትዮጵያዊ ነው። ይህ ልጅ እንደማናቸውም በአማካኝ እንዳለ ኢትዮጵያዊ ከሀብታም ቤት የተወለደ አይደለም። የተንጣለለ ቪላ ውስጥ ያደገ ልጅ አይደለም። ለመማርና ለዩኒቨርሲቲ ለመብቃት ጥሮ መጣርና መጣር አላለም extra mile መሄድ ይጠበቅበት ነበር። ዩኒቨርሲቲ የደረሰው birthright ኡ ስለሆነ አይደለም። Birthright ኣቸው የሆኑ ብዙ ልጆች አሉ፣ privileged የሆነ background። ይሄኛው ግን እንደ አማካኝ ኢትዮጵያዊ እንደ birthright የሚወስደው ልጅ አይደለም። In fact, the odds against this person ወደ ዩኒቨርሲቲ የመሄድ እድሉ ጠባብ ነበረች። It's against those odds፣ እነዛን odds አሸንፎ ነው ዩኒቨርሲቲ የገባው። ይሄ ልጅ ዩኒቨርሲቲ በመግባቱ የሚጠብቀው ደግሞ ቤተሰብ አለ። የሚጠብቀው ቤተሰብ አለ፣ ተስፋ የተጣለበት። Perhaps the first person፣ የመጀመሪያው ሰው ነው እሱ ዩኒቨርሲቲ ለመሄድ። ክፍለ ሀገር ልጅ ነው በነገራችን ላይ። በክፍለ ሀገር ያለውን አማካኝ ሰው መውሰድ ትችላላችሁ። በቤተሰቡ ተስፋ የተጣለበት፣ በአካባቢው፣ በጎረቤቶቹ፣ በመንደሩ ስሙ የሚጠቀስ፣ ዩኒቨርሲቲ መድረስ በመቻሉ እሱም ይሄንን የቤተሰቡንም የጎረቤቶቹንም የመንደሩንም expectation fail ላለማድረግ ዩኒቨርሲቲ ገብቶ የሚጥር የሚግር የሚጥር ልጅ ነው። ለ extra mile እዛም ገብቶ እንዳይወድቅ፣ እንዳይባረር፣ ምንም ሌላ አጀንዳ የሚያውቀው ነገር የለም። Absorbed ነው በእንትኑ በትምህርቱ። ሌላ ለትርፍ ነገር ጊዜ የሌለው ልጅ ነው። መጀመሪያ ኢኮኖሚ አቅም የሌለው ልጅ ነው። በነገራችን ላይ ወጥቶ ለመዝናናት በድሬዳዋ ውስጥ ባሉ በርካታ የሆኑ መዝናኛዎች አሉት። እዛ ሄዶ ለመዝናናት አቅምም የሌለው ልጅ ነው። Simply focused ነው ትምህርቱ ላይ እንደ አብዛኛው ተማሪ ማለት ነው። አብዛኛው የገበሬ ልጅ ወይም ከዚህ ዝቅተኛ ማህበረሰብ የወጣ ነው። የኛ ሀገር ያሉ የዩኒቨርሲቲ ተማሪዎች በነገራችን ላይ ሄደው የሚዝናኑበት ገንዘብ የላቸው። Dependent ናቸው። ዩኒቨርሲቲው ለሚያቀርብላቸው shelter እና ዩኒቨርሲቲ ለሚያቀርብላቸው ምግብ dependent ናቸው። ከዛ ውጭ የማያውቁት ነገር የለም። ምናልባት በስንት መከራ አንድ ጊዜ እረፍት ሲኖር ወደ ወላጆቻቸው ደርሰው የሚመለሱበት ገንዘብ ሊኖራቸው ይችላል። ከዛ ባሻገር ላለ ነገር ግን አቅሙ የሌላቸው ናቸው። እንደዚህ አይነት ልጅ ነበረ እንግዲህ አበባየሁ አበጀ። ይሄ ልጅ እንግዲህ ተምሮ ፍሬ ያፈራል ተብሎ ሲጠበቅበት እሱ ይሄን ለማሳካት ሲጥር ባልጠበቀው ሁኔታ፣ በማያውቀው ጉዳይ፣ በቀጥታም በተዘዋዋሪም በማይመለከተው ጉዳይ ከነነፍሱ፣ እችን አስምሩልኝ ወንድሞች፣ ቅድም ብያለሁ፣ ወንድማችን ነው፣ ሊሆን ይችላል፣ ልጃችን ይሆናል ብያለሁ፣ ጎረቤታችን ሊሆን ይችላል ብያለሁ። ከነ ነፍሱ ሳይሞት እየጮኸ፣ ላለመሞት እየጮኸ እየተፈራገጠ ተፈራገጠ ከፎቅ ላይ አውጥተው ፈጥፍተው ገድለውታል። አይናቸው እያየ ሲፈራገጥ ሲጮህ ማያውቁት ጥሩ መጥፎ ይሁን ማያውቁት እየለመናቸው፣ ምናልባት I'm sure እየለመናቸው ለነፍሱ፣ በአይናቸው እያዩት፣ በጆሯቸው እየሰሙት፣ በእጃቸው እየነኩት፣ ልባቸውን ደፍነው ግን ልባቸው ታውሮ ግን ወገናቸውን ወንድማቸውን ከፎቅ ላይ ወርውረው ገድለውታል። አሁን እዚህ ጋር ነው እንግዲህ ይሄ shocking ዝም የሚያስብለን ነው። ግን ምንድን ነው፣ ማን ናቸው እነዚህ ያደረጉት? እዚህ ላይ ነው ራሱን ቄሮ ብሎ እንቅስቃሴ የሚመጣው። እነዚህ ልጆች፣ ይሄን ያደረጉት ልጆች፣ ጥያቄው እንግዲህ እዚህ ላይ ይሄን ያደረጉት ልጆች ወልዲያ ዩኒቨርሲቲ ላይ የኦሮሞ ተማሪዎች ስለሞቱ በዛ ተቆጭተው spontaneously ተገናኝተው፣ በቅጽበታዊ ተገናኝተው፣ በስሜት ተገናኝተው ይሄን የፈጸሙ ናቸው ወይስ እነዚህ ልጆች ተቀናጅተው አስቀድሞ ያቀናጃቸው ያስቀመጣቸው ኃይል አለ ወይ? Organized activity ነው? Pre-planned organized activity ነው? Pre-planned activity ነው ወይስ spontaneous reaction ነው? ይሄ fundamental ጥያቄ ነው። በዚህ ጉዳይ ላይ ያለው ማስረጃ የሚያሳየው spontaneous፣ ቅድም እንዳልኩት በስሜት የተገፋፉ፣ እዚያ ኦሮሞ ተማሪዎች ሞተዋል፣ ወንድማቸው ሞተዋል። ስለዚህ የእሱን ደም መበቀል አለብን ብለው የተንቀሳቀሱ ልጆች አይደሉም። እንደዛ ብለን ካሰብን ነው ስህተት ውስጥ ምንገባው። እነዚህ ልጆች ያን ያደራጀና ያስቀመጣቸው፣ አደራጅቶ ያስቀመጣቸው፣ ገንዘብ የላከላቸው፣ ቅድም ብያለሁ፣ የእንቅስቃሴው ወይም ገንዘብ ሲልክላቸው የቆየ entity አለ። ከዛ በኋላ መንቀሳቀስ አስፈላጊ ብሎ ሲያምን ትዕዛዝ ያወረደላቸው entity አለ። እዚህ ላይ ነው ራሱን ቄሮ ብሎ የሚጠራው ድርጅት significance የሚመጣው። በየቦታው ይህን እንደ አንድ ምሳሌ ነው ያነሳሁት። በየቦታው የተፈጸሙት የጭካኔ ተግባራት mob በድንገት የተሰባሰበ mob የፈጸማቸው ናቸው ወይስ ያንቀሳቀሳቸው ኃይል አለ? Organized activity ነው ብለን መጠየቅ አለብን። ይህን ስንጠይቅ የምናገኘው መልስ spontaneous አይደለም። Spontaneous የሆኑባቸው ቦታዎች አሉ፣ እውነት ነው። By and large ግን by and large spontaneous አይደለም። Spontaneous አይደለም። Organized activity ነው። Organized activity ነው። ለዚህ ነው ራሱን ቄሮ የሚባለውን ብሎ የሚጠራውን organized entity በሽብርተኝነት ማስፈረጅ የሚያስፈልገው። ስለዚህ እነዚህን እንደ ናሙና ከወሰድናቸው፣ እነዚህን ልጆች ከፎቅ የወረወሩት፣ አበባየሁን ከፎቅ የወረወሩትን ልጆች እንደ ናሙና ከወሰድናቸው፣ እንደነሱ አይነት ቡድኖች በየቦታው ያደራጀ ኃይል አለ ማለት ነው። ኃይል አለ ማለት ነው። ራሱን ቄሮ ብሎ ይጠራል። አናቱ ላይ አሁን ያልከው ግለሰብ አለ። Hierarchy ስላለው ማለት ነው። እመጣበታለሁ። ይመጣል። Organized የሆነ body አለ። እንግዲህ አደራጅቶ ያስቀመጠ ኃይል አለ። የተደራጀውን ኃይል የሚንከባከብ፣ ይሄ ማደራጀትና ማስቀመጥ ብቻ ሳይሆን የሚንከባከብም አለ። የሚንከባከብም ኃይል አለ። ቅድም ብያለሁ። ገንዘብ የመላክ፣ ideology feed የማድረግ፣ ጥላቻውን ወዘተ የሚንከባከብ ኃይል አለ። እንደዚህ አይነት ኃይል ካለ ደግሞ መሪ አለ። ማናቸውም የተደራጀ እንቅስቃሴ እስከሆነ ድረስ የተደራጀ እንቅስቃሴ አንድ መሪ አለ። ያ መሪ ማን እንደሆነ ለእናንተ መንገር አያስፈልገኝም። It's obvious። ማዕከሉ ደግሞ እዚሁ አሜሪካ ነው። ባይታዝነው እመጣበታለሁ። የመንግስት